ፕሬዝዳንት ኢሳያስ አፈወርቂ በተለይ ስለ ህወሓት እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ የሆነው ህገ መንግስት ነው ብለዋል። ህገ መንግስቱ ለውጥረቱ መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚፈለገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለውም በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል። ፕሬዚዳንቱ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፉ ነው ያሏቸው የውጭ ኃይሎች ሻባይት አልጠቀሰም። ኢሳያስ በኢትዮጵያ አዲስ አስተዳደር ወይም የአብይ አህመድ መንግስት ከመጣ በኋላ የተቀሰቀሰውም ጦርነት በዚህ አግባብ ሊታይ ይገባል ብለዋል። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረጅም ርቀት ሮኬት መትቷል ሲሉ ወቅሰው የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አለማግኘቱን ተናግረዋል። ፕሬዚዳንቱ ከፕሪቶሪያው የሰላም ስምምነት በኋላም በአማራ ክልል ግጭት መከሰቱን ያነሱት ኢሳያስ አፈወርቂ መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ አሳውቀዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩ ገልጸዋል። ፕሬዚዳንት ዶናልድ ትራምፕንም በተመለከተ ኢሳያስ አፈወርቂ ሲናገሩ የአሜሪካ አቻቸው ዶናልድ ትራምፕን አስመልክተው በሰጡት አስተያየት "Make America Great Again" የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እየቀነሰ መምጣቱን ያሳያል ብለዋል። አሜሪካ በምጣኔ ሀብት፣ ወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎች መስኮች ተጽዕኖዋ ባለፉት 3 አስርት ዓመታት እየቀነሱ መምጣቱን ተናግረዋል። ፕሬዚዳንት ኢሳያስ ቻይና በምጣኔ ሀብቱና በቴክኖሎጂው መስክ የፈጠረችው ተጽዕኖና ሩሲያ ያላት ተጽዕኖ ፈጣሪነት አሜሪካን እየተገዳደረ ነው ብለዋል። አክለውም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሁን ወይ የሚለው አጠራጣሪ ነው ሲሉም ገልጸዋል። የኤርትራው ፕሬዝዳንት ትራምፕ የሚቀርጿቸው ፖሊሲዎች ለውጥ ያመጡ ይሁን የሚለውን ለመተንበይ ጊዜው ገና ነው ብለዋል ሲል ሻባይት ድረገጽ ዘግቧል። አክለው የቤት ስራችንን እየሰራን ገንቢ የሆነ ግንኙነት ለመመስረት ዝግጁ መሆን አለብን ሲሉም አክለዋል።